ኢትዮጵያ ሁልጊዜም በልቤ ትልቅ ቦታ አላት። እናም ኢትዮጵያን የመጎብኘቱ ሀሳብ ፈረንሳይን፣ እንግሊዝን ወይም አሜሪካን ከመጎብኘት የበለጠ ይስበኛል። ለእኔ ወደ ኢትዮጵያ ጉዞ ማድረግ ማንነቴን እንደማየት፣ ወደ ኢትዮጵያ ጉዞ ማድረግ ለአፍሪካዊ ማንነቴ መነሻ የሆነኝን ምንጭ ስር እንደማግኘት ነው። ከንጉሱ ጋር እጅ መጨባበጥ ደግሞ ከታሪክ ከራሱ ጋር እንደ መጨባበጥ ያለ ነው ለእኔ። ሰላም ጤና ይስጥልን የተወደዳችሁ ተመልካዮቻችን፣ የዛሬው ካሪቡ አፍሪካ ዝግጅታችን ተጀምሯል። የዛሬውን ዝግጅታችንን ቀደም ሲል በሰማችሁት የነጻነት ታጋዩ ኋላም የደቡብ አፍሪካ የመጀመሪያው ጥቁር ፕሬዚደንት የሆኑት ኔልሰን ማንዴላ እንደ አውሮፓውያን አቆጣጠር 1994 ላይ ካሳተሙት Long Walk to Freedom ከተሰኘ መጽሐፋቸው ላይ በወሰድነው ጥቅስ ነው። እንግዲህ ይህን ያደረግነው ያለ ምክንያት አይደለም። ዛሬ በቅጽል ስሟ The Rainbow Nation በመባል ስለምትታወቀው ልናወጋችሁ ወደድን ከባልደረባዬ ተረፈ ወርቁ ጋር። እኔ ዘላለም ደምሴ ነኝ። አብራችሁን ቆዩ። ተመልሰናል ተመልካዮቻችን። ትሪ እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ ከሰሞኑ ስለ ደቡብ አፍሪካ የሚነሱ ነገሮች አሉ። እነሱን ኋላ ላይ እናነሳቸዋለን። ትሪ፣ ደቡብ አፍሪካና ኢትዮጵያ እንግዲህ አጭር ለማይባል ጊዜ የዘለቀ ዲፕሎማሲያዊ እና ሌላም አይነት ግንኙነት አላቸውና እንግዲህ ከደቡብ አፍሪካ ከአፓርታይድ ስርዓት መገርሰስ በኋላ ላለፉት 30 ዓመታት ሀገሪቱን በበላይነት ሲመራ የነበረው የ African National Congress ANC ወደ 100 ዓመት አካባቢ ሆኗል።
ከ100 ዓመት በላይ እንደው።
እስኪ እሱን እናንሳ። እንግዲህ ያንን 100 ዓመት እስከ ፕሪቶሪያው እንግዲህ ሀገራችንን የነበረውን ግጭት ያስቆምንበት የሰላም ውል ደቡብ አፍሪካ አይደል የታሰረው? አዎ። እስከዛ ያለውን ጊዜ አጠር አድርገህ ምን ይመስላል የሁለቱ ሀገራት ግንኙነት?
ጥሩ ነው። መግቢያ የኔልሰን ማንዴላ ስለ ኢትዮጵያ ያላቸውን ስሜት የገለጹበት፣ እንግዲህ ይሄ የሚነሳው ያው እንግዲህ ደቡብ አፍሪካ ነጻነቷን ካገኘች ከ1994 እንደ አውሮፓውያን አቆጣጠር ከ95 ላይ ነው ያው ኢትዮጵያና ደቡብ አፍሪካ የ diplomatic relation ወይም ግንኙነት የጀመሩት። ግን ከዛ በፊት እንዳልከው አሁን በአፍሪካ ውስጥ ራሱ ስለ ፓርቲ ስናወራ የአፍሪካ National Congress ፓርቲ በእድሜ አፍሪካ ውስጥ የሚወዳደረው ፓርቲ ምናልባት ግብጽ ውስጥ ያለ የ Muslim Brotherhood ፓርቲ እንጂ ከዛ ባሻገር የደቡብ አፍሪካ ANC ፓርቲ ከ100 ዓመት በላይ ያስቆጠረ ትልቅ ፓርቲ ነው እና ስለዚህ አሁን የራሱ ፓርቲው አመሰራረቱ ራሱ ታሪኩም ስናይ የ ANC ፓርቲ እንዲመሰረት አንዱ ምክንያት የሆነው በተለይ ኢትዮጵያ እንደምናውቀው የቅኝ ግዛትን አሸንፋ ጣሊያንን ማሸነፏ፣ ከዛ ጋር በተያያዘ Ethiopianism የሚባሉ እንቅስቃሴዎች ነበሩ። ዘልሽ እንደምታውቀው አፍሪካ አሜሪካንም ካሪቢያን አካባቢም በዋናነት አፍሪካ ውስጥ ደግሞ ደቡብ አፍሪካ ውስጥ ይህን የ Ethiopianism movement እንግዲህ ዋናነት ኢትዮጵያን የጥቁሮች ሕዝቦች የነጻነት የተስፋ ምድር አድርጎ የመመልከት ሁኔታ ስለነበረ ራሱ በሚገርም ሁኔታ ANC ሲመሰረት ከ Ethiopian movement ጋር አብሮ ተያይዞ የተመሰረተ ፓርቲ ነው እና እንግዲህ ስለዚህ ምንም እንኳን ዘመናዊ የምንለው የዲፕሎማሲ ታሪኩ የቅርብ ቢሆንም በ South African ወይም በደቡብ አፍሪካውያን ልብ ውስጥ ኢትዮጵያ ትልቅ ስፍራ አላት። ያን ነው እንግዲህ በመግቢያ ያለው የማንዴላ ጥቅስ የሚያሳየው። ስለዚህ ያ ከ100 ዓመታት በላይ የዘለቀ በኢትዮጵያ የነጻነት ተጋድሎ ታሪክ ውስጥ መሰረት ያደረገው የደቡብ አፍሪካና የኢትዮጵያ ግንኙነት እስከ ማንዴላ፣ ኔልሰን ማንዴላ እዚህ መጥተው ወታደራዊና ፖለቲካዊ ስልጠና እስከወሰዱበትና አገሪቱም ነጻ ወጥታ በነበረችበት ሂደት ውስጥም ኢትዮጵያ የራሷ ትልቅ አሻራ አላት እና ስለ ANC እና አጠቃላይ ኢትዮጵያና ደቡብ አፍሪካ ስለነበራቸው ግንኙነት በተለይ በዚህ በፖለቲካና በታሪክ ገጹ ስናየው የ Ethiopianism እንቅስቃሴ ለ ANC መመስረት ትልቅ የመሰረት ድንጋይ አድርጓል፣ ጥሏል። ምክንያቱም ኢትዮጵያ የነጻነታችን የአፍሪካ ባህል ቅድም ማንዴላም እንዳሉት የታሪክ የቅርስ ማዕከል አድርገው ስለሚመለከቷት የ ANC ወይም የአፍሪካ National Congress ፓርቲ የተመሰረተው በዚህ በኢትዮጵያ movement ወይም በኢትዮጵያዊነት እንቅስቃሴ ወይም ይሄ አጠቃላይ ኢትዮጵያዊነት ውስጥ ያለው ፍልስፍና ነጻነት፣ አርነት፣ አንድነት፣ ወንድማማችነት፣ ህብረት የሚል ፍልስፍናን የሚያራምድ ስለሆነ ANC ያን መሰረት አድርጎ መቋቋሙ ብቻ ሳይሆን ከዛን ጊዜ ጀምሮ ደግሞ ደቡብ አፍሪካውያን የነጻነት ታጋዮች ኢትዮጵያን በሩቅ ሆኖ እንደ ተስፋ ምድር የሚናፍቋት የሚሳለሟት ሀገር ነበረች። እና ይሄ የታሪክ እውነት፣ ይሄ የታሪክ ሀቅ በኋላም ደግሞ እንግዲህ ማንዴላ እዚህ መጥተው ስልጠና ወሰዱ። በሁለቱ ሀገራት መካከል የነበረውን የዲፕሎማሲ ግንኙነት ያም ብቻ ሳይሆን ከነጻነት በኋላ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ደግሞ ደቡብ አፍሪካ የሄዱበትም ታሪክ አለና አዎ ማለት ያው እንግዲህ እንደምታውቀው ደቡብ አፍሪካ እንግዲህ የአፍሪካ economic power ወይም የአፍሪካ ትልቅ ኢኮኖሚ ያላት።
ለብዙ ኢትዮጵያውያን የተስፋ እንግዲህ መዳረሻ ተደርጋ ሰርቶ እንግዲህ ቅድም መግቢያችን ላይ ደቡብ አፍሪካ በሰፊ ስሟ ይነሳ ስንል ከኛም ሀገር ጋር አያይዘን ነው። እኛ ሀገር እንግዲህ ሰሞኑን አጀንዳ የሆነ ነገር አለ፣ ትልቅ ሀገራዊ አጀንዳ አለ፣ የሀገራዊ ምክክር ጉዳይ ማለት ነው። እና እኛ ሁሌም እናነሳለን መልካም ከሆነላቸው ስኬታማ የምክክር ሂደትን በስኬታማ የምክክር ሂደቶች ካለፉ ሀገራት መማር አለብን ብለን እናነሳለንና እንግዲህ ከምንጠቃቅሳቸው ሀገራት መካከል ከኛ ሀገር ካለው ጋር ተመሳሳይም ባይሆን ግን similar ተቀራራቢ የሆነ ሂደት ውስጥ አልፈዋልና እስኪ እሱን እናንሳ። ማለት እንዲህ የምታነሳቸው ያስተምራሉ የምትላቸው ታሪኮች ካሉ ደቡብ አፍሪካ የእርቅ ሂደት ውስጥ።
ቅድም Rainbow Nation ስትል ነበር ለምሳሌ።
አዎ፣ Rainbow Nation ለምንድን ነው የተባለችው? ከዛ ቀጥለ ደግሞ እዚህ ጋር ያስካት መጽሐፍ ትታየኛለች።
Okay፣ መጽሐፏ
እስቲ ርዕሷን ላንብብላቸው ለተመልካቾቻችን። Redeeming the Past አይደል?
Redeeming the Past ይላል።
እንዴት ነው መቤዠት?
መቤዠት መሰለኝ redeem ማለት
ስለሱም እንግዲህ የእሳቸውን ታሪክ ታነሳልናለህ።
ያው በመጠኑ እና የዚህ ከ national dialogue ጋር ተያይዞ ወይም ከሀገራዊ ምክክር ጋር ተያይዞ ደቡብ አፍሪካ Rainbow Nation ያሰኛት እንደምናውቀው እንግዲህ የአፓርታይድ ስርዓት ከተገረሰሰ በኋላ ራሳቸው እንግዲህ ለ27 ዓመታት በእስር ውስጥ የነበሩት በግዞት የነበሩት ኔልሰን ማንዴላ ከእስር ሲፈቱ የዚህን የአፓርታይድ ስርዓት ዋና መስራች የነበሩት ሰው እሳቸው በሕይወት የሉም፣ ግን ሚስታቸው ዘንድ ሄደው ይሄ በጣም ማለት ሊሆን የማይገባው በሰው ልጆች ታሪክ ውስጥ ሊሆን ሊደረግ የማይገባው ወደፊትም ሊታሰብ የማይገባው ነገር ነው በሀገሬም በሕዝቤ ላይ የሆነው። ግን ይሄን አለማወቅ፣ ይሄን የድንቁርና ጥግ፣ ይሄን በሰው ልጆች ላይ ኢሰብአዊ የሆነ ስርዓትን የዘረጋውን መንግስት ከልቤ ይቅርታ ማድረጌን፣ ምክንያቱም ይህን ይቅርታ ባላደርግ ምናልባት አካሌ ከዛ ከ27 ዓመቱ እስር ቤት ውስጥ ወጥቶ ሊሆን ይችላል፣ ግን አሁንም መንፈሴ አእምሮዬ እንደታሰረ ነው የምቆጥረው ብለው እንግዲህ ያ ትልቅ ዜና ሆኖ በዓለም አቀፍ ደረጃ ትልልቆቹ የመገናኛ ብዙኃን ትልቅ ርዕስ አድርገውት ነበር። እንደውም ትዝ የሚለኝ ማለት ከዛ በኋላ የወጡ አንዳንድ document ኦችን ሳይ በወቅቱ ታይምስ የሚባል የለንደኑ መጽሔት አንድ መጽሔት አውጥቶ ነበር የደቡብ አፍሪካ ከአፓርታይድ ስርዓት ነፃ መውጣቷንና የማንዴላን የ27 ዓመት የነፃነት ትግል የሚተርክ እና ፊት ለፊት ገጹ ላይ ካርቱን አውጥቶ ነበር። እና ያ ካርቱን ምንድን ነው የሚያሳየው? ማንዴላን ነው የሚያሳየው። ግን የማንዴላን ይሄን ራስ ቅላቸው ወይም ጭንቅላታቸው በጣም ግዙፍ አድርጎ የተቀረ አካላታቸውን ይሄ ጡንቻቸውን የሳሳ አድርጎ ነበር ያቀረበው እና ሊያስተላልፍ የፈለገው መልእክት አፍሪካ በአእምሮ ብስለት በአእምሮ ጥበብ የሚመራት ወይም ደቡብ አፍሪካን በኃይል በጉልበት ሳይሆን በአእምሮ በጥበብ የሚመራት መሪ አገኘች የሚል መልእክት አስተላልፎ ነበር እና ከዛ በኋላ ማንዴላ ያ የከፈቱት የይቅርታ በር ብዙዎችን ለይቅርታ አነሳስቷል። ከዛ በኋላ ነው እንግዲህ ደቡብ አፍሪካ ከዛ ወደ መጠፋፋት ወደ መገዳደል ሌላ ከአፓርታይድ የባሰ የእልቂት ታሪክን መቀልበስ የቻሉት ማንዴላ፣ ሊቀ ጳጳስ አቡነ ዴዝሞንድ ቱቱም ሌሎች የ ANC ታጋዮች በጣም በብልሃትና በማስተዋል በወሰዱት እርምጃ እንግዲህ ደቡብ አፍሪካ እንደምናውቀው ነጮች አሉ። ከዛ ደግሞ ነጭና ጥቁር colors የምንላቸው ወይም ክልሶች፣ ከዛ ህንዶች አሉ፣ ከዛ ደግሞ native South African ኖች አሉ እና ስናየው የሁሉም ዓለማችን ያሉ የህዝብ colors የሚገኙባት ሀገር ስለሆነች እነዚህ ህዝቦች ደግሞ እንዳሉት ማንዴላ ከአሁኑ ወዲያ ነጭ ጥቁርን የሚገዛባት ወይም ደግሞ በተገላቢጦሽ ደግሞ ዛሬ እኛ ጊዜውን አግኝተናልና ጥቁር ደግሞ ነጮችን የሚገዛባት ሀገር ሳይሆን ሁላችንም በመከባበር በመቀባበል ደቡብ አፍሪካን የምናሻገርበትን የታሪክ ምዕራፍ ነው ዛሬ የምንከፍተው ብለው ያን በመናገራቸው ይሄ Rainbow Nation የሚለው ሁሉም በእኩልነት ጥቁሩም ሀገሩ ነው፣ ምድሩ ነው፣ ነጩም በታሪክ አጋጣሚ እዚህ መጥቷል።
ክልሶች፣ አዎ ክልሶች።
ምናልባትም በዚህ በአፓርታይድ ስርዓት ውስጥ ከዛም በፊት በነበረው እንግዲህ ሂደቱ ውስጥ፣ በቅኝ ግዛት ሂደቱ ውስጥ እዚሁ ተወልደው አድገው ደግሞ አገራቸውን የማያውቁ ደግሞ ህዝቦችም አሉ። እና ከነዚህ ሁለት ህዝቦች ደግሞ ተቀላቅለው የተወለዱ ክልሶች የሚባለው እነሱም አሉ። ሌሎች ደግሞ ህንዶችም አሉ። እና እነዚህ ሁሉ በጋራ በደቡብ አፍሪካ የሚኖሩባትን ምድር ነው መፍጠር አለብን የሚለው የማንዴላ ንግግር፣ ይሄ Rainbow Nation የሚለው ወይም ቀስተ ደመናማ ሀገር፣ ያው እንግዲህ ልክ ቀስተ ደመናን የሚፈጥሩት color ኦች ስብጥር አይደለ? ያን የህዝቦች ስብጥር በዘይቤ አገላለጽ ለመጠቀም ይወክላል።
ይወክላል በሚል ነው።
አሁን ብዙ ሰው ለምሳሌ እኛም እንደሚመስለን በደቡብ አፍሪካ የጸረ አፓርታይድ እና የጸረ ቅኝ ግዛት ትግል ውስጥ ተሳትፎ የነበራቸው ጥቁር ደቡብ አፍሪካውያንና like ደግሞ እንደ ኢትዮጵያ ሌሎችም አፍሪካ ሀገራት ነበሩ ያን ትግል የሚያግዙ። ከዛ ውጭ ደግሞ ነጭ ማለት ወይም ምዕራባውያን ወይም ሌሎች ሀገራት ህዝቦችም ያን ትግል ያግዙ ነበር። ከነዛ ውስጥ አንዱ ምናልባት በዚህ መጽሐፍ ውስጥ ይህን ቅድም Redeeming the Past የሚለው መጽሐፍ እኚህ ሰው ባጭሩ ታሪኩን የስዊዘርላንድ ዜጋ የካቶሊክ ቄስ ናቸው ወይም ካህን ናቸው፣ መነኩሴ ናቸው። እና እንደ ማንኛውም የሚሽነሪ አገልግሎት ከአገራቸው ስዊዘርላንድ ደቡብ አፍሪካ ደርባን ውስጥ ለሃይማኖታዊ አገልግሎት ይመጣሉ። በሃይማኖት አገልግሎት ውስጥ እያሉ እንዲህ አይነት ስርዓት ስለመኖሩ አያውቁም እሳቸው። እና መከታተል ሲጀምሩ በጣም አእምሯቸው ሊሸከመው ከሚችለው በላይ አንድ ሃይማኖቱ አለ፣ ሁለት ሰብአዊነቱ ደግሞ እና እንዴት ነው ሰው እንደ እንስሳ የሚቆጠር፣ ከእንስሳ በታች treat የሚደረግበት ሀገር ብለው፣ እኔ የ color ጉዳይ አይደለም፣ እኔ ነጭ ነኝ፣ ግን ይሄ በሰው ልጆች ላይ የሚደረግ ኢሰብአዊ ግፍ ስለሆነ ሃይማኖት የማይፈቅድልኝም ይህን መዋጋት አለብኝ ብለው በቀጥታ የ ANC አባል ሆኑ። በዚህ ሂደት ውስጥ የአፓርታይድ ስርዓት ብዙ ሊያባብላቸው ሞከረ። መጨረሻ ሊያስሯቸው እንደሆነ ሲያውቁ ሸሽተው ዚምባብዌ ሄዱ። ዚምባብዌ ሄደው እዛ ሃይማኖታዊ እሳቸው ካህን ናቸው። ሃይማኖታዊ አገልግሎት እያገለገሉ የአፓርታይድ ስርዓት ወደ እሳቸውን ለመበቀል ወይም እሳቸውን ከዚህ ከትግሉ ስለማስወጣት ያው ነጭም ስለሆኑ ብዙ የእሳቸው እዛ ትግል ውስጥ መሳተፍ
መጥፎ ምሳሌም ነው።
ስለዚህ በፖስታ የታሸገ ፈንጅ አድርገው ላኩላቸው መኖሪያ ቤታቸው እና ከፖስታ ቤት ነው የመጣው። ያው እሳቸው ፖስታ ነው ብለው ያን ፖስታ ተቀብለው ያን ፖስታ ሲከፍቱት የተጠመደ ፈንጅ ስለነበረ ፈነዳ እና ያው ቤታቸውን ብዙም ወደመ። እሳቸው አንድ ጆሮአቸውን፣ አይናቸውን፣ እጃቸውን አጡ። አሁን እዚህ ላይ ተመልካቾቻችን እንደምታዩት artificial እጅ ነው እዚህ የምናየው።
ምስሉ ላይ እንደሚታዩ
አንድ የአይን ብርሃናቸውንም አጡ። እንደውም እሳቸው ይሄ እንግዲህ የህይወት ታሪካቸውን የጻፉበት መጽሐፍ ነው። በታምር ነው የተረፍኩት ነው የሚሉ። ከእንደዚህ አይነት ፍንዳታ አንደኛ ፈንጁም ተጠምዶ ሲላክ የነበረው ዋናው ዓላማው እሳቸውን ከምድረ ገጽ ወይም ህይወታቸውን ማቋረጥ ነበር። ግን ተአምር ሆኖ አንድ እጃቸውን፣ አንድ ጆሮአቸውን፣ አንድ የአይን ብርሃናቸውን አጥተው ይሄም ደግሞ ወዲያው አውስትራሊያ ሄደው በጣም አሉ የሚባሉ ሐኪሞች ተረባርበው ህይወታቸው እንዲድንና ያም እንግዲህ የጠፋው አይናቸው አንዱ ጠፍቶ ጆሮአቸውም እንዲሁ አንዱ እና የመስማት እንትናቸውም ተጎድቶ ከዛ በኋላ ግን ለገዛ ወገኖቻቸው ወይም እሳቸው ነጭ ለሚሏቸው ሰዎች የይቅርታን ይህን ባደረጉት ሰዎች ላይ ምንም አይነት ያለማወቅ ነው ማለት ይሄ ድንቁርና ነው እንጂ ማወቅ ሊባል አይችልም የሚለው ይቅርታ ማድረጋቸው ይናም ብቻ ሳይሆን እንዲህ አይነት ሰዎች በጉዳዮቻቸውን የትኛውንም ፖለቲካ ልዩነት ቀውስን በእርቅ በይቅርታ እንዲፈቱ አንድ ምሳሌ ናቸው።
እንግዲህ የደቡብ አፍሪካ ታሪክ ብዙ ነው፣ ከእኛም ጋር የተቆራኘ ያለው። ቅድም ደግሞ በመግቢያችን የኤኤንሲን ጉዳይ ስናነሳ ነበረ እና የተመልካቾቻችን አሁን ደግሞ ትንሽ ወደ ወቅታዊ የሆነው የደቡብ አፍሪካ ጉዳይ እንሂድ፣ ሰዓታችንም እየሄደ ስለሆነ ከሰሞኑ ምርጫ ተደርጎ ነበር በደቡብ አፍሪካ። እንግዲህ 100 ዓመት የሆነው እነዚህን ሁሉ ጊዜያት አልፎ ደቡብ አፍሪካውያንን አሻገር የሚባለው ፓርቲ ባለፉት 30 ዓመታት ደግሞ dominant ሆኖ በበላይነት ሀገሪቱን ሲያስተዳድር የነበረው ፓርቲ ሰሞኑን በተደረገው ምርጫ እንግዲህ ከፍተኛ ድምፅ ማግኘት ተስኖት ANC የሌሎችን ጥምረት የሚፈልግበት ሁኔታ ላይ ተገኝቷል።
ይደርሳል።
እና ተሬ እስቲ አጠር አድርግና በምን ምክንያቶች እዚህ ላይ ደረሰ የሚለውን ነገር እናንሳና እኔም ጋር ያሉ የተወሰኑ መረጃዎች አሉ፣ በዛ እናጠቃላለን።
አዎ፣ ማለት አሁንም ድረስ አሁን በተለይ ጥቁር ደቡብ አፍሪካውያን የሚሉት የደቡብ አፍሪካ ነጻነት political freedom፣ የፖለቲካ ነጻነት ነው እንጂ እስካሁንም ድረስ ደቡብ አፍሪካን ከድህነት፣ ከስራ አጥነት፣ ከሱስ፣ ከአደንዛዥ እጽ እና ከመሳሰሉት ማህበራዊና ማህበራዊ ጎጂ ከሆኑ እንዲህ አይነት የማህበረሰብን የሞራልና እሴት ከሚነኩ እንትኖች የወጣ አይደለም። ይሄ ምክንያቱ ደግሞ ድህነት ነው። ሀብቱን እስካሁን የያዙት ነጮቹ ናቸው። እንግዲህ ይሄ እንትን ANC ላይ ደጋግሞ ትልቅ ትችት ሲያስነሳ የነበረ፣ በጊዜ ሂደትም እንደውም ከ ANC አፈንግጠው የወጡ የደቡብ አፍሪካ League Nation፣ አሁን Youth League የሚባለው የነ ጁሊየስ ማሌማ ፓርቲ ምንድነው የሚያነሳው? እሱ እንደውም እስከ ፓርቲው ስያሜ ራሱ Economic Freedom Fighter የሚል፣ የአፍሪካ የኢኮኖሚ ነጻነት
ታጋዮች
የሚልና ይህ ምንድን ነው? ይሄ እውነታ በእርግጥ ሌሎችም ቅኝ ግዛት ስር የነበሩ አፍሪካን ሀገሮች ዛሬም ድረስ፣ የኮንጎን አሁን ባለፈው ስናነሳ ነበር። ጥሬ ሀብቶቻቸው የውጭ ተጠቃሚ ለሀገሩ ዜጋ የሚጠቅም ሆኖ አልተገኘም እና የደቡብ አፍሪካም ያም እንደምናውቀው ደቡብ አፍሪካ በጣም በተፈጥሮ ሀብት የበለጸገች፣ የ diamond የወርቅ ክምችት ያላት፣ ደግሞ የ Indian ና የ Atlantic Ocean ላይ የምትገኝ፣ በቱሪዝም በዓለም አቀፍ ደረጃ ትልቅ የኢኮኖሚ ሀብትና አቅም ያላት ሀገር ሆና አሁንም ድረስ ግን አብዛኛው ጥቁር ደቡብ አፍሪካውያን በኢኮኖሚ ረገድ አሁንም ድረስ በድህነት ውስጥ የመኖራቸው ሁኔታ እንደው ተደጋጋሚ ANC ንም የሚወቅሱ፣ ኢኮኖሚያችንን ማለት እኛ ራሳችን ኢኮኖሚያችንን የምንቆጣጠር፣ ለራሳችን የገዛ ሀብታችንን ጥሬ ሀብታችንን ተጠቅመን ከድህነት ከስራ አጥነት መላቀቅ አለብን የሚለው ይሄ በደቡብ አፍሪካን መካከል ያለው በኢኮኖሚ ያልተረጋጋ ወይም ጥቁሩ ማህበረሰብ የኢኮኖሚ ተጠቃሚ አለመሆኑ የፈጠረው ክፍተት እንግዲህ ANC በአብዛኛው ሙሉ ለሙሉ በሚቻል ደቡብ አፍሪካ ልብ ውስጥ ያለ የነጻነታቸው፣ ማንነታቸው፣ ባህል፣ ታሪክ የምንለው የጥቁር ህዝቦቹ የደቡብ አፍሪካን የነጻነት አርማ የሆነ ፓርቲ ነው። ግን ቃል የገባውን ተስፋውን ሊፈጽም ደግሞ አልቻለም እና ይሄ ለፓርቲው ትልቅ challenge ነው። ፓርቲውንም ለሚመሩ፣ ደቡብ አፍሪካንም ለሚያስተዳድሩ እስካሁን ላሉት መንግስታትም ጥያቄው እየተንከባለለ መጥቶ አሁን እንደውም አብዛኛው የደቡብ አፍሪካ ህዝብ፣ አንተም ታነሳዋለህ ዘልሽ፣ ባለፈው አሁን ከቀናት በፊት በተካሄደው ምርጫ ANC በታሪክ ውስጥ እንደ አይነት የድምፅ ከ ANC ድምፅ የራቀው፣ የድምፅ ድርቅ የመታው ፓርቲ ወደ መሆን ደረጃ እና አብላጫ ድምፅ ማግኘትም አልቻለም ፓርቲው። እና የዚህ ሁሉ ድምር ውጤት ነው እንግዲህ ANC ከፖለቲካ ነጻነቱ ባሻገር ህዝቡን ደቡብ አፍሪካን ተጠቃሚ የሚያደርግ የኢኮኖሚ ስርዓት ሀገሪቱ ውስጥ አልተዘረጋም የሚለው ይህን ጥያቄ ማለፍ አልቻለም።
ብዙ ብዙ ፈተናዎች አሉበት። እንደውም ደቡብ አፍሪካ በቅርብ ዓመታት የሚነሱባት ቅሬታዎች እየበዙ ነው። በተለይ ከአፍሪካን እንግዲህ ቅድም እንዳልከው ይሄ ግዙፍ የሆነ ኢኮኖሚ መፍጠር ችለዋል ደቡብ አፍሪካውያን። ነገር ግን አንድ Project Syndicate የሚል ድረገጽ ላይ የወጣ ጽሁፍ እያነበብኩ ነበር እና እንግዲህ ደቡብ አፍሪካ ከ350 የቅኝ ግዛት ዓመታት እና የአፓርታይድ ዘመን በኋላ ዛሬም እጅግ ኢፍትሐዊነት የሚታይባት ሀገር ነች ይላል። ቅድም አንተ ጠቃቅሰዋል። የሀገሪቱ 10% ህዝብ የሀገሪቱን ከ80% በላይ ኢኮኖሚ ይቆጣጠራል። ከእነዚህም ውስጥ እንግዲህ እንዳልከው የ colonial legacy ውን ያስቀጠሉት at least በኢኮኖሚ ከኢኮኖሚ ምጣኔ ሀብታዊ sense ማለት ነው ነጮቹ ትልቁን ኢኮኖሚ እንዳልከው mining ኦቹ እና ወደ 32% ወጣቱ ስራ አጥ ነው እና ይሄ ደግሞ እንግዲህ ብዙ አፍሪካ ሀገራት እንዲህ አይነት figure ኦች እርግጠኛ ነው፣ ግን የደቡብ አፍሪካን ትንሽ ከመዘመኗም አንጻር ለእውነት የተጠጋ ቁጥር ነው ብለን ብንወስድ 32% በዓለም ላይ ካሉ የስራ አጥ ቁጥሮች እጅግ ከፍተኛው ነው እና እነዚህ ወጣቶች አብዛኞቹ ወጣቶች ናቸው። ደቡብ አፍሪካ ወደ 62 ሚሊዮን አካባቢ ህዝብ አላት። ጽሁፉ እንደሚያሳየው እንደውም ከዛ ውስጥ 20 ሚሊዮን የሚሆነው በ welfare እንግዲህ በመንግስት እርዳታ ጠብቆ፣ የመንግስትን እርዳታ ጠብቆ የሚኖር ነው ይላል። አብዛኛውን ጊዜ እኛ ቅድም የጠቀስከው ብዙ መቶ ሺህ ኢትዮጵያን እንግዲህ ደቡብ አፍሪካ ውስጥ ይኖራሉና
ብዙ የኢትዮጵያ ብቻ ሳይሆን ከነጻነት በኋላ ብዙ እንደውም የአፍሪካ የተስፋ ምድር አድርገው
ከአፍሪካ፣ ከናይጄሪያ ጎረቤት ሀገራት እነ ዚምባብዌና እነዚህ ወጣቶች ተስፋ እንዲቆርጡና ስራችንን የወሰዱብን እነዚህ መጤዎች ናቸው በሚል ወደ እነዚህ ላይ እልሃቸውን እንዲወጡ ወደ ግድያ xenophobia ተብሎ።
ወደ ሌላ አይነት
በእርግጥ ይሄ ደቡብ አፍሪካ xenophobic ወይም ይሄ ስደተኛ ጠል ማህበረሰብ ነው የሚለው ጥያቄ የሚያስነሳ ይሄ የምዕራቡ ሚዲያ በሰፊው ዘምቶበታል። እንግዲህ ደቡብ አፍሪካ በቅርቡ እያሳየች ካለች የውጭ ጉዳይ ፖሊሲ አንጻርና እንግዲህ ምን ይላል? በደቡብ አፍሪካ 1993 በፈረንጆቹ የመካከለኛ ገቢ ያላቸው ዜጎች ቁጥር ወደ 2 ሚሊዮን ነበር ይላል። አሁን ከ2018 ላይ የወጣ ጥናት ደግሞ ያ ቁጥር ብዙም አደገ አይባልም፣ 6 ሚሊዮን አካባቢ። እንግዲህ ደቡብ አፍሪካ ትልቅ ኢኮኖሚ ያላት ነች። እንግዲህ መካከለኛ ገቢ ያላቸው የሚባሉት ዜጎቿ ከ6 ሚሊዮን መብለጥ አልቻሉም ይላል ተርና። ይሄ አሁን የኤኤንሲ እንግዲህ ዘንድሮ እንዲሁ አይደለም የገጠመው እንዲህ አይነት ችግር፣ ለአመታት እየተስተዋለ የመጣ ነው።
ሲንከባለል የመጣ ነው።
እንዲሁም እዚሁ ጥናት ላይ ምን ይላል? 2004 ላይ ኤኤንሲ 70% የመራጩን ህዝብ ድምፅ አግኝቶ ነበረ። Fast forward ደግሞ ወደዚህ ዘለል ብለህ 2019 ላይ ስታየው 57%፣ እንዲህ አሁን ደግሞ 2004 ላይ ወደ 40% ብቻ ሆኗ ይላል። ኤኤንሲ ካለው ታሪክ አንጻር ደቡብ አፍሪካን ህዝቧን ከማታገሉ፣ ብዙ መስዋዕትነትም ከመክፈሉ አንጻር አሁን ላይ ያለበት ሁኔታ የሚመጥነው ነው ብዬ አለ። ምክንያቱም ህዝቡ ደግሞ ቅድም የጠቃቀስካቸው ነገሮች አሉ። በደቡብ አፍሪካ ይህ ፓርቲ ማስፈን ያልቻላቸው ይሄ የፖለቲካዊ ነጻነት አምጥቷል፣ የባንዲራ ነጻነት ቅድም ያልከው፣ ኢኮኖሚያዊ ነጻነቱ ግን አልመጣም ይልና ይልቁንም rampant የሆነ በጣም ልቅ የሆነ corruption።
ብዙዎቹ መሪዎች እንዲሁም ከነጮቹ ጋር አብረው ቢዝነስ ያላቸው፣ ትልልቅ ደግሞ የህንድ company ዎችም ያው በእንግሊዝ የሚዘወሩ ሆነው እና ትንሽ complicated የሆነ case ም አለው ማለት ግን በአጠቃላይ ህዝቡ ያው ተጠቃሚ ያልሆነም ነው። ደቡብ አፍሪካ ነው ተጠቃሚ ያልሆነው።
ቅድም አነሳን፣ የኤኤንሲ ጥምር የሚያጣምረውን ፓርቲ እየፈለገ ነው ይላል።
እየፈለገ
አማራጮች አሉት እንግዲህ ሶስት፣ የዲሞክራቲክ አላያንስ አለ፣ የነጮች አሉ፣ የጃኮብ ዙማ ኡምኮንቶ ሲዝዌ ደግሞ ኤምኬ አለ እና የማሌማ ደግሞ Economic Freedom Fighters አለ።
አያሳለ ብዙ ነጮች dominate የሚያደርጉት ፓርቲ ነው እሱ። አለ የጁሊየስ ማሌማ ደግሞ Economic
እና አሁን ኤኤንሲ እና ሲሪል ራማፎዛ አጣብቂኝ ውስጥ፣ ይሄ dilemma ውስጥ የሚባል ገብተዋል ይላል። ለምን መሰለ? አሁን ደቡብ አፍሪካ በቅርብ ዓመታት በጣም assertive ሆና በተለይ ከ2010 በኋላ በዓለም አቀፍ የዲፕሎማሲ የዓለም አቀፍ ግንኙነት መድረክ ላይ የምትታወቅባቸው ሶስት ጉዳዮች አሉ። አንደኛው ብሪክስን join መቀላቀሏ ነው።
መቀላቀሏ መስራች ምናት እንጂ አይደል?
ሁለተኛው አዎ፣ አራቱ እንትን አሉ፣ ከአመት ከምናምን በኋላ ብቻ ተቀላቀለቻቸው። እና የሩሲያ ዩክሬን ጦርነት ላይ ደግሞ ገለልተኛ ነኝ የሚል፣ እንደውም ከገለልተኝነትም ባለፈ ምዕራባውያን ለሩሲያ ጦር መሳሪያ በማቅረብ ሁሉ ይከሷታል። አንዲት መርከብ የሆነ ጊዜ የሆነ ወቅት ላይ ስሟ ሲነሳ ነበር። አሁን ደግሞ በቅርቡ በኢዝራኤል ጋዛ ግጭት ውስጥ እስራኤል እያደረገችው ያለው ነገር የዘር ፍጅት፣ የዘር ማጥፋት genocide ነው ብላ ለዓለም አቀፍ አቅርባለች።
የሚል case ኡን ራሱ ለዓለም አቀፍ ፍርድ ቤት አቅርበዋል።
እና እነዚህ እንግዲህ አሁን ያለውን የደቡብ አፍሪካን የ foreign policy define የሚያደርጉ ሁነቶችን ከግምት በማስገባት ነው ጥምረት ለመመስረት እየሄደች ያለችው ይላል።
በጣም ተከራክረዋል።
እንግዲህ ጥምረት ሊመሰርቱ ከሚችሉ ፓርቲዎች መካከል DA የሚባለው የ Democratic Alliance በብዛት በነጮች የበላይነት የተያዘ ነው። እንግዲህ አሁንም ረጅም 2000 ላይ ነው የተመሰረተው በነገር ላይ እና ዌስት ኬፕ የምዕራባዊ ኬፕን ያስተዳድራል።
ረጅም ጊዜም አዎ፣ ኬፕታውን ብዙ ጊዜ ከንቲባ የሚሆኑት ነጮች ናቸው።
ኬፕ ታውንም ነጮች ናቸው።
Dominantly ም ኬፕታውን በጣም ሀብታም ከተማ ስለሆነ ትልልቆቹ giant የሆኑት እነዚህ ደች እና የእንግሊዝ ባለ ሀብቶች ያ መዝናኛቸው ነው።
Tourist hub ነው።
ያው ኬፕታውን the mother city of ደቡብ አፍሪካ ነው የሚሏት እንደው እና የሚዝናኑበት ትልልቅ የሆኑ ሀብቶቻቸው እንግዲህ ሮቢን አይላንድን ጨምሮ አሁን ያሉበት የደቡብ አፍሪካ እናት ከተማ ስለሆነ ነጮቹ
ወደዛ አካባቢ ነው። ምንድን ነው የሚነሳው? እንግዲህ አሁን የዚህ የ DA አቋም ምንድን ነው ነው? ከኤኤንሲ ጋር ጥምረት ሊመሰርት ቢስማማ የሚያስችሏቸው ከውጭ ጉዳይ ፖሊሲ አንጻር ground የለም።
የሚያስችሉት
ምክንያቱም ሶስቱን ጉዳዮች እናንሳ። በራሽያ ዩክሬን ጦርነት DA የ pro ዩክሬን ነው፣ የዩክሬን ደጋፊ ነው። እንደውም ዩክሬን ሄዶ ደግፎ ከጎናችሁ ነን የሚል መግለጫ በግልጽ ያወጣ ነው። Anti Russia ይሉታል። ራሽያን የሚቃወም፣ ልክ አሁን ምዕራቡ ላይ ተንሰራፍቶ እንዳለው አይነት ጸረ ራሽያ የሆነ እሳቤ ያለው።
የፍልስጤምና የእስራኤልን ግጭት ብታይ ደቡብ አፍሪካ እስራኤልን በዓለም አቀፍ ፍርድ ቤት እያቆመች genocide እየፈጸመች ነው ብላ ስትከራከር፣ ይህ ፓርቲ ግን ገለልተኛ ነኝ። ሶስተኛው ደግሞ የምን ጉዳይ ነው? የብሪክስ ጉዳይ ነው። ብሪክስን እጅግ oppose ያደርጋል። የዚህ የ Democratic Alliance የተባለው unholy alliance፣ ይሄ ያልተቀደሰ ህብረት ነው ምናምን ነው የሚሉትና hopefully ሊያዘነብሉ የሚችሉት ወደ ኡምኮንቶ ሲዝዌ የ MK የጃኮብ ዙማ በዚህ ዙር ምርጫ ወደ 14% የመራጭ ድምፅ አግኝተዋል። እንግዲህ ይህ አሁን ያለው የደቡብ አፍሪካ የውጭ ጉዳይ ፖሊሲ እሳቸው በነበሩበት የተቀረጸ ነው እና በምንም የውጭ ፖሊሲም ሆነ በሀገር ውስጥ ፖሊሲ ከ ANC ጋር የሚለያዩ አሉ። ብቸኛ ልዩነታቸው ይላል ይሄ Project Syndicate ላይ የወጣ ጽሁፍ፣ ጃኮብ ዙማ ሲሪል ራማፎዛ ፕሬዚዳንት ሆነው መቀጠል የለባቸውም፣ እሳቸው እስከቀጠሉ ድረስ ከእነሱ ጋር አንጣመርም ነው የሚሉት። በሌሎች ጉዳዮች የ Economic Freedom Fighter ም የጃኮብ ዙማ MK ፓርቲ እንደውም ጁሊየስ ማሌማ ምን አለ እንዴ፣ ፍልስጤማውያንን መደገፍ ብቻ ሳይሆን ሀማስንም ማስታጠቅ አለብን ይላል። እዛ ድረስ ነው ያለው ድጋፍና በአፍሪካ ህብረት፣ በአፍሪካ አንድነት መዋሃድ እጅግ አድርጎ ያምናል። ቅድም ያነሳኸው የአፍሪካውያን resource በነጮች የበላይነት የተያዘ ይላል። ስለዚህ mine ኦቹ፣ ማዕድን ማውጫዎቹ ሁሉ በአፍሪካውያን መያዝ አለባቸው፣ nationalize መደረግ አለባቸው እያሉ እንትን ይላሉና እንግዲህ ተሬ ደቡብ አፍሪካ
ቀንደኛ የሮበርት ሙጋቤ ደጋፊ ነው። ታስታውሰን ሮበርት ሙጋቤ nationalization of land of Zimbabwe ብለው በአጠቃላይ በነጮች ተይዘው የነበሩትን መሬቶች እንትን አድርገው ወርሰው ነበር እና ጁሊየስ ማሌማ ብዙ ንግግሮቹ ያነሳል። በቃ ፖሊሲያችን የሮበርት ሙጋቤ ፖሊሲ ነው መሆን ያለበት። ዞሮ ዞሮ እንግዲህ መጻኢውን የደቡብ አፍሪካ ወደ የት ታመራለች የሚለው የምናየው ነው የሚሆነው። ይሄ ምርጫ ወሳኝ ነገር ነው ብዬ አስባለሁ።
ወሳኝ ነው። እኔ አንድ feel የማደርገው ነገር አለ። ደቡብ አፍሪካ ቅደም ባልነው የዚህ የምክክር ሂደት በተነጋግረው እዚህ ቦታ ስለደረሱ አሁን የምናወራለትን በአፍሪካ ውስጥ ከሚደረጉ የምርጫዎች በ100 እርምጃ የበለጠ ነፃ የምንለው አይነት የምርጫ መድረክ መፍጠር ችሏል። ይህ የሆነው እንግዲህ past ይሄ redeem አድርገው ያለፋቸውን ቤዥተው እዚህ ላይ ስለደረሱ ነው።
ያን ቁስል ያን መከራ በይቅርታ በእርቅ በመነጋገር ሽረው እስከ ጉድለቱም ቢሆን ግን ደቡብ አፍሪካን ማስቀጠል ችለዋል። Rainbow nation ብለው ሁሉም ህዝቦች እንዳልከው እንግዲህ ብዙ ኢትዮጵያን ወገኖቻችን እዛ አሉ። ከየትኛውም ዓለማት ብዙ ህዝቦች relatively በተነጻጻሪ በሰላም የሚኖሩበትን አይነት አገር ለመፍጠር ችለዋል ማለት ይቻላል።
በትክክል። እንግዲህ እኛም ለሀገራችንን እንዲህ አይነት በመተሳሰብ በቁርጠኝነት ላይ የተመሰረተ የምክክር ሂደት እንመኛለን።
ከደቡብ አፍሪካ
ከደቡብ አፍሪካ እንድንማር በጣም አድርጌ አመሰግናለሁ። ዛሬ ጥሩ ቆይታ ነበረን። ተመልካቾቻችን፣ ዛሬ ደቡብ አፍሪካና ደቡብ አፍሪካውያን የሚመለከቱ ጉዳዮችን እያነሳን ከባልደረባዬ ተረፈ ወርቁ ጋር ጥሩ ቆይታ አድርገናል። ሳምንት በካሪቡ አፍሪካችን ስንገናኝ ሌላ ኢትዮጵያዊ፣ ሌላ አፍሪካዊ ርዕሰ ጉዳይ መርጠን ወደ እናንተ የምንመጣ ይሆናል። ለዛሬ ለነበረን ጊዜ እጅግ አድርገን እያመሰገንን እስከዚያው ሰላም።
Nga tugamba nti